ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ያላችሁበት ሰላም ለእናንተ ይሁን። እንኳን ወደ ቻናላችን በሰላም መጣችሁ እያለን በአዲስ ርዕሰ ቪዲዮ ተመልሰናል። እንግዲህ ዛሬ ደግሞ የመጣንበት ያው ባለፈው ሳምንት ሁለት ሴት ለአንድ ወንድ በሚል አነጋጋሪ የሆነ ቪዲዮ በለቀቁት ልጆች ቶፊቅ ላይ ያው ብዙ ነገሮች ተብሏል። ልጆቹ እንግዲህ ያ ቪዲዮ ተጋኖ ወጥቶባቸው ነበረ። ሁላችንም የተሰማንን አስተያየት ሰጥተን ከዛ ደግሞ የሰሩት ስራ ትክክል እንዳልሆነ ሲያውቁ ይቅርታ ብለዋል። በፌስቡክ page፣ በታዋቂ page ኦችም እንዲሁም መልሰው በዛው በቀረቡበት በቶፊክ ቻናልም አድርገዋል። ግን ያ መጀመሪያ የሰሩት መጥፎ ቪዲዮ የተባለው ልክ እንደዛ ይቅርታቸው ማንም ጋር አልተሰራም። ልክ መጥፎውን ነገር አካብዳችሁ እንደምትሰሩ ሁሉ ለምን የይቅርታ ቪዲዮችንም አትሰሩበትም ስላሉ፣ እርግጥ እኔ ሰርቼበታለሁ። የመጀመሪያውን ቪዲዮም የሰሩትን ስህተትም ሰርቻለሁ። ይቅርታም ሲሉ ይቅርታ ብለዋልም ብያለሁ። አሁንም ለሁለተኛ ጊዜ ነው እንትን ምለው የይቅርታቸው ቪዲዮ የምሰራው ማለት ነው። እና እንግዲህ እነሱ አሁን በሰይፉ ላይ ቀርበዋል፣ አይታችኋል ሁላችሁም። ብዙዎቹ ደግሞ እንዴት በሰይፉ ላይ ይቀርባሉ የሚል በጣም በርካታ ልጆች ዩቱብ ሲሰሩ አይቻለሁ። ምክንያቱም እኔ ሰው ይሳሳታል። ዋናው ነገር ስህተቱን ሳያምን መልሶ ደጋግሞ ጥፋት ሲሰራ ነው ያ ሰው መጥፎ ነው ብለን መልሰን መላልሰን ልንወቅሰው የምንችለው እንጂ አንድ ሰው ጥፋቱን ካመነ ይቅርታ ካለ እንኳን አይደለም ደጋግሞ ይቅርታ ብሎ ይቅርና በአንዴ እንኳን ሰው ይቅርታ ካለ ጥፋቱን ካመነ በቃ ትልቅነት ነው። ጥፋቱን በቃ ይሸፍነዋል ማለት ነው። እንደነገርኳችሁ መጥፎ የሚያስብለው አላጠፋውም ብሎ መልሶ ሲያጠፋ ሲከራከራችሁ ያ በቃ ምንም አይነት ትምህርት አይወስድም፣ ይቅርታ የሚደረግለትም አይፈለግም ምናምን እንደዛ ትላላችሁ ማለት ነው። ግን ሰው ሆኖ የማያጠፋ የለም፣ ያጠፋል። ሁላችንም እናጠፋለን። ያው የእነሱ የተለየ ቪዲዮ ቢሆንም ነገር ግን ከአንድም ስንት ጊዜ ወጥተው ይቅርታ ሲሉ አሁንም በሰይፉ ላይ ተንበረክከው ይቅርታ ብለዋል። እና ስለዚህ መጥፎ ነገር እንደምናካብደው አጉልተው የቆራረጡ እንደሚሰሩት ሁሉ በርካቶች ከኔም ጀምሮ ማለት ነው የተሰማኝን እኔ የምሰራ የለ። ስለዚህ ነጭ ነጩን ስንነጋገር ሁላችንም ጥፋቱን አጉልተን አይተን እንደምንወቅሳቸው ሁሉ ጥፋተኛ ሆነው የሰሩበትን ቪዲዮ አምነው ተጸጽቻለሁ፣ ይቅርታ አድርጉልኝ ብለው ከአንድም ስንቴ ሲቀርቡ ምን ነው ለይቅርታ ልባችን እንደዚህ ቁልፍ ይሆናል? ለምንስ ሰው በአንድ ይቅርታ ሲቅርታ አይባልም ወይ? ስለዚህ የዚህን ያህል እኮ ነፍስ አላጠፉም እነዚህ ሰዎች። እና ቪዲዮውን የመጀመሪያው መጥፎ ቪዲዮ ተብሎ የተሰራውን ተካብዶ እንደተሰራው ሁሉ ይቅርታቸውንም እየቆራረጣችሁ በምትችሉት ይቅርታ አድርገናል፣ ይቅርታ ትልቅነት ነው ብላችሁ ድምፅ ብታሰሙ በዛም ተጠቃሚ ትሆናላችሁ እንጂ የምትጎዱት ነገር ያለ አይመስለኝም። እና እነሱም ብለዋል። ሁላችንም እንደምንለው መጥፎ ነገር ላይ ብቻ ሳይሆን focus ማድረግ ያለብን ደህና ነገርም ሲተላለፍ አይምሯችን አሳምነን ወደ ደህናው ነገር ለመከታተል ለመሳብ ብንሞክር ይጠቅመናል እንጂ አይጎዳንም። ደግሞ በጣም የሚያሳዝነው ነገር በነፃ ሰርተው በነፃ ነው የተሰደቡት። የመጀመሪያ እንግዲህ እነሱ መሆናቸው ነው። ምክንያቱም ዩቱብ ላይ የሚሰራ በሙሉ ቢሰደብም እየተከፈለው ስለሆነ ያው በክፍያው ስድቡን ይችለዋል ማለት ነው። ግን እነሱ የመጀመሪያ ናቸው በነፃ ሰርተው በነፃ ሲሰደቡ። Anyways ወደ ቁም ነገሩ ስንመጣ ሁላችን እንግዲህ እንደምናውቀው ሀገራችን ላይ ያለው ነገር እጅግ በጣም አስከፊ ነው። ይቅር የመባባል ባህላችን በጣም እንደጠፋ እናውቃለን። ሕዝብ እያለቀ ነው፣ አገር እየተተራመሰ ነው። እና እንደዚህ ደግሞ ሰው ጥፋቱን አምኖ ይቅርታ ሲጠይቅ ደግሞ እነሱም ሌሎቹ የሚያጠፉት እንደነዚህ በሆኑ ብሎ ይቅርታን መቀበል ነው። እኔ በበኩሌ ይቅርታ አድርጌያለሁኝ እና ሰው እንዴት ለመታወቅ ብሎ ቤተሰብ፣ ጎረቤት፣ ሀገርን፣ ሃይማኖትን የማይወክል ነገር ይሰራል ብለን ብዙዎቻችን አስቆጥቶን ነበር ማለት ነው። ነገር ግን የሰሩትን እንዳለ ሆኖ ዋናው ነጥብ የሚይዘው ግን ከይቅርታ በላይ ምንም ነገር ስለሌለ ሁላችንም ላደረጉት ነገር ይቅርታቸውንም ከአንዴም ስንቴ ይቅርታ ብለዋል። አዎ ይቅርታ ብለናል፣ ዋናው ጥፋታችሁ ማመናችሁ ነው ብለን ልክ መጥፎ ቪዲዮ እንደተሰራጨ ሁሉ ይቅርታቸውንም እየሰራችሁ ብታሰራጩላቸውና እነሱም የህሊና እረፍት ቢያገኙ መልካም ነው።
ስለዚህ ልጆቹ እንግዲህ ቀርበው በሰይፉ ላይ የተናገሩት ያው ሁሉንም ከመነሻው ከሀ እስከ ፐ ተናግረዋል። የተሰራው ቪዲዮ እጅግ በጣም እንዳሳዘናቸው፣ ባልጠበቁት መልኩ እንዳገኙት፣ ሌላ ስራዎችንም እናስተላልፋለን ስል ሰዎችን ህዝብን በሙሉ ትምህርት እንሰጣለን፣ prank እናረጋለን ብለን መልሰው ራሳቸው prank እንደሆኑ እና እንደተጸጸቱ፣ እንዲሁም ደግሞ የቅርብ ቤተሰብ እንኳን ያው የሚሰሩትን ነገር ስለሚያውቅ understand ቢያደርገንም ግን የውጩ ህዝብ በጣም በርካታ እየደወሉ ያው የሰራነውን ስራም ስለምናውቅ ስልካችን እስከ መዝጋት ድረስ ደርሰናል እና ደጋግመን ይቅርታ ጠይቀን መጥፎን ቪዲዮ እንዳሰራጩት ሁሉ የይቅርታችን ቪዲዮ ህዝቡ አልተቀበለውም መሰለኝ። ለዚህ ነው በእናንተ በሰይፉ ቻናል ለመምጣት የፈለግነው እና ይቅርታ አድርጉልን፣ ሰው ይሳሳታል፣ ዋናው መታረሙ ነው ብለዋል። እና ሁሉም በጣም በተደጋጋሚ ይቅርታ እያሉ ነው። ከዛም አልፎ ደግሞ በመንገድ ላይም እስከ መመታት፣ እንደገና የስድብ፣ የቁጣ፣ የተለያዩ ዘለፋዎች እንደሚያጋጥሟቸው፣ በርካታ ነገር ከእናንተ ይህንን አንጠብቅም እየተባሉ በጣም ብዙ ስሜት የሚጎዱ ነገሮች እንደደረሱባቸው ነው። እንግዲህ የሰሩት ስራ እውነት ለመናገር ከእኔም ከመነሻው ሳየው ሁላችንም አስቆጥቶናል። ይሄ የሀቅ ነው፣ የማይዋሽ ነገር ማለት ነው። ግን እኔ እዚህ ጋር የምረዳውና
ይቅርታቸውን ማድረጋቸው በያያዘ ልደታም በጣም በርካታ ማውቃቸው ትልልቅ page ኦች አሉ። የእነሱ የይቅርታ መልእክት በተለያየ page ኦች ላይ ሲተላለፍ አይቻለሁ። ግን ያ የሆነው ፌስቡክ ላይ ነው። ፌስቡክ ላይ ግን ዩቱብ ላይ በጣም እንደው ቁጥር አምስት ልጆች ራሱ ምንሞላ አይመስለኝም የይቅርታ ቪዲዮዋችን የሰራ ነው ማለት ነው። ግን ያ መጥፎ ተሰራ የተባለው ቪዲዮ ግን ከዩቱብም ከፌስቡክም ከቲክቶክም በተለያየ ነገር እየቆራረጡ እግዚኦ እስከ ማለት ድረስ በሃይማኖት በመምጣት በጣም የተለያዩ ነገር ሰርተዋል። ግን በቃ ይሄንን ስትሰሩ እንደዚህ አልነበረም። ጥፋታችሁን ዋናው አምናችሁ ይቅርታ ማለታችሁ ነው። Prank ም ስታደርጉ ደግሞ መጨረሻ ላይ እንደዚህ አይነት የ prank የሚገልጸውን ነገር ብታስተላልፉ ነገር ይሄ ሁሉ ህዝቡም አይተቻችሁም፣ አይሰድባችሁም ነበረ። ስለዚህ ዋናው ግን ጥፋታችሁን አምናችሁ ይቅርታ ማለታችሁ ነው ብሎ ህዝቡ ሊቀበላቸው ግድ ይላል እንጂ ዝም ብሎ እኔ አላጠፋም እናንተ ብቻ ናችሁ ኃጢአተኞች ብሎ ዝም ብሎ መውገር ትክክል አይመስለኝም። ማናችንም ቢሆን የየራሳችን የሆነ ኃጢአት አለብን። ማናችንም ንጹሕ አይደለንም። ግን የእነሱ ምንድን ነው የሚደብረው ነገር በባህላችን በእምነታችን የማይፈቅደውን ነገር እንዲህ በአደባባይ ይዘውት ስለወጡ ያ ህዝቡን አስቆጣው እንጂ ስንት አለ በየጓዳው እንደዚህ አይነት የሚያተራምስ ማለት ነው። ለምን እንወሻሻለን? ሚስቱን አስቀምጦ በውጭ ስንት ሴት የሚይዝ ወንድም ሴቶችም አሉ፣ አርፈው በአንድ ሴት ጸንተው የማይቀመጡ ማለት ነው። ስለዚህ ያ ደግሞ ህዝብ የማያየው የተደበቀ ታሪክ ነው። ግን እነሱ ምንድን ነው ያዩትን ነገር ለህዝብ አወጡት። ያ ደግሞ ህዝቡ ላይ ተቀባይነትን አላገኘም። ትውልድን ይበክላል ስላሉ ስላልንም፣ ስለዚህ እውነትም ትውልድ ስለሚበክል ይህ እንደዚህ አይነት ታሪኮች ወደኋላ ተደብቀው ቢደረጉም ማንም የሚያውቃቸው ነገር ስለሆነ የግዴታ ባህላችን እወቁልን ብሎ አደባባይ ላይ ቪዲዮ ሰርቶ ማምጣት አስፈላጊ አልነበረም። ስለዚህ ስህተታቸው ያ ነው። ስህተታቸውን ደግሞ አምነው እንዴት እንደሰሩት እያንዳንዱን ነገር ደግሞ በድጋሚ ቪዲዮቸው ደግሞ አሳይተውናል። ስለዚህ ደጋግሞ ይቅርታ አሉ። ይቅርታ ማለት ደግሞ ትልቅነት ነው። ስለዚህ ይቅርታ ማድረግ አለብን። እኛ ፍጹም ነን እናንተ ኃጢአተኛ ናችሁ ብለን አይናችን ጨፍነን ልንወቅሳቸው አንችልም። ስለዚህ በተለያየ social media እየመጡ ይቅርታ ማለት ሺ ጊዜ ይቅርታ ቢጠይቁ ሰው ካልተቀበላቸውና አስተያየቱን በጥሩ መልክ ካልመለሰላቸው በተለያየ ሚዲያ እየመጡ ይቅርታ ቢጠይቁ ምንድን ነው ትርጉሙ? እና ልለው የፈለግኩት ምንድን ነው፣ አሁን እነሱ ያን መጥፎ ቪዲዮ ተሰራ ብለው በጣም በብዙ በበርካታ ነገር አጉልተው እንደሰሩት ሁሉ የይቅርታ ቪዲዮዎችን
እያስተላለፉልን አይደለም። ቢሰሩበትና ቢያሳውቅልን ጥሩ ነው። እንዲሁም ደግሞ በጣም ተጸጽተናል፣ ይቅርታ አድርጉልን፣ በሌላ ስራ በጥሩ ስራ ቢታይም ባይታይም በጥሩ ስራ መተን እንክሳችኋለን፣ ግን ለጥፋታችን ይቅርታ አድርጉልን እያሉ ስለሆነ ይቅርታ እናደርግላቸው።
እስካሁን ያደረጉትም ይቅርታ ደስ ብሎኛል፣ ይቅርታ አድርጌላቸዋለሁ። ግን ደግሞ አሁን በሰይፉም እንደዛው ድጋሜም እያለቀሱ የተማጸኑ ነው ይቅርታ ያደረጉትና የዚህን ያህል ነፍስ አልገደሉም። ይቅርታ ልናደርግላቸው ይገባል። ሁሉም ከነሱ መማር ቢችል ኖሮ አገራችን ሰላም ታገኝ ነበር ብዬ ተስፋ አደርጋለሁኝ፣ አምናለሁ። እና የተከበራችሁ አድማጭ ተመልካቾች፣ በአጠቃላይ የነበረኝ ቆይታ የኔም ይሄን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላሙን ሁሉ ያብዛላችሁ፣ አገራችን ሰላም ያድርግልን። በሌላ ደግሞ ጠቃሚ ርዕሰ ቪዲዮ እስክመለስ ድረስ ሰላም ቆዩልኝ። ሰናይ ጊዜ።